ስሜ ተስፋ ዮሐንስ እባላለሁ። የመጣሁት ከባህር ዳር ነው እና እኔ ለ15 ዓመት የመጠጥ ባሪያ ነበርኩኝ እና መጀመሪያ ሌላ ዩኒቨርሲቲ ሊደርሰኝ ነበር። አባቴ ሊያስቀይረኝ እያለ እንደ አጋጣሚ አዋሳ ዩኒቨርሲቲ ደረሰኝ። ማዘር ጌታ ዓላማ አለው አዋሳ የደረሰ፣ ስለዚህ እዛ ሄደህ የጌታን ቃል መካፈል አለብህ አለችኝ። ያው እኔ ዓለማዊ ነበርኩኝ። መጣሁኝ። ጌታ እዚህ ታሪኬን ቀይሮታል። እዚህ ስመጣ ጸሎት ነበረ። ያው ተጸለየ። ያው ሰውነቴ ሁሉ ተናወጠ እና ወደኩና ያው እንትን አለኝ፣ ሽቅብ አለኝ። ከዛ ያው ለ15 ዓመት ነው ያልኳቸው። ከዛ ተገባልኝና ተጸለየ። ያው ጌታ የመጠጥ መንፈሱን ሽንክላውን ሰብሮታል።
አሜን።
ከዛ ወዲህ እንዲያውም ሲሸተኝ ራሱ ያስጠላኛል። ሱስ ብዙ ነገር ነው የሚያሳጣው። አንደኛ ኢኮኖሚካዊ ላይ ራስንም ያሳጣል እና ከዛ ወዲህ እንዲያውም ጠጥቼ ሳልውል እንትን ይለኝ ነበር፣ ይረብሸኝ ነበር። ስጠጣ ደግሞ ሰው ጋር ነው የምገጥም። ግን ዓላማ የለውም ሰይጣን። ጌታ ዓላማውን በጥሶታል። እግዚአብሔር ይመስገን።
ክብር
በተጨማሪም እናቴ የስኳር በሽተኛ ነበረች። እንደ አጋጣሚ አጠገቤ ያለው ነው የጸለየልኝ። እዚህ ሆኖ ጸለየላት። ስወጣ ደወልኩላትኝ። እንደዚህ እንደዚህ ነበር፣ እንዲሁም ደስ ደስ ይለኛል ዛሬ ምንድን ነው ምናምን አለች። አይ ተጸልዩዋል ምናምን ስላትኝ በሌላ ቀን ህዳ ስትመረመር ከስኳር በሽተኛ ነፃ ሆናለች።
አሜን።
እግዚአብሔር እንግዲህ እንደ ሰው ውለታውን መክፈል ይከብዳል። ያው ልባችንን መስጠት ነው። እሱ ሌላ ነገር አይፈልግም። ልባችሁን ስጡኝ ነው የሚለው። ጌታ ይመስገን። እንግዲህ ታምሩ ጌታ ታምር ይሰራል። እውነቴን ነው። እኔ አሁን በ TV mother ልታየን ትችላለች። ሌላ ነገር ነው የሚሆነው። በቤቴ ውስጥ ሰላም ሰንፍኗል። እግዚአብሔር ታላቅ ነው። አሁንም ታላቅ ነው።
አሜን። ክብር ለእግዚአብሔር ይሁን።
አመሰግናለሁ።
እኔ የመጣሁት ከወንጂ ስኳር ነው እና እኔ በእግር እዚህ አልመጣሁኝም። በእግሬ ምክንያት ባለቤቴ በጣም ተሰቃይ ነበረ። ምክንያቱም ጣቴ ላይ ነው የወጣው፣ እባጭ ነው፣ ኪንታሮት አይባል ምን አይባል እና በጣም ያሰቃየኝ ነበር። ጫማ ማድረግ አልችልም ፈጽሞ። ጫማ አርጌ ሌላ ተጨማሪ ሁለተኛ ነጠላ ጫማ ወይም በሆነ ነገር ይዤ ነው መንገድ ስወጣ ሄደው። ምክንያቱም ትንሽ እንትን ሲለኝ እየተሳቀቅኩ ነው የሚሄደው እና መከራዬ ብዙ ነበረ። ስለዚህ እሷ ያንን ነገር በማየት Presence TV እንመለከታለን ብዙ ጊዜ። እሷ ወደዚህ ቦታ መጥቼ ምክንያቱም የኔ የስራ ቦታ ጊዜም ስለሌለው ወደዚህ መጥቼ ቢያንስ ዘይት እንኳን አጸልዬ ይዤ መጥቼ እኔም ራሴም እንዲጸለይልኝ ፈልጋለሁ ስላለች እሷን ወደዚህ ምድር ላኳት። ስለዚህ እሷ መታ እዚህ አጸልያ ይዛልኝ በመጣችው ዘይት ሁል ጊዜ ይህ የእግዚአብሔር ደም ነው እያለች እኔን ትቀባኝ ነበር። ምክንያቱም ይህ እንደዚህ እያለች ስትጸልይ እኔ ብዙ ተሰቃይቻለሁ። ምክንያቱም 10 ዓመት ቀላል አይደለም። ሰው ጫማ ማድረግ እየፈለገ በነጠላ ጫማ ነበር እስቲል ስራ መገባው። ሰዎች ምናልባት ለመዝናናት ወይ ለሌላ ነገር ይመስላችኋል። እኔ ግን ችግሬን እኔና እግዚአብሔርን የምናውቀው። ግን ይህን ሁኔታ ናዝሬት ምድር ላይ መድኃኒት ዶክተር ይጽፍልኛል። ብዙ ኪኒኒ ውጭ አለው ተጠቅም ያለው በጣም በውስጤ ሌላ ችግር ፈጠረ ያ መድኃኒት ይድንልኛል እያልኩ ማለት ነው። ከዛ በኋላ የሆነ ፈሳሽ ነገር ነው ጊዜያዊ ነገር ነው። ትንሽ ይፈረፍርልኝና ያበጠውን ነገር ዝቅ ያደርገዋል። ለማረግ ጫማ ሞክራለሁ፣ ተመልሶ እንትን ይላል። መድኃኒቱ ያ እንኳን መድኃኒት ጠፋ። ምናልባት አዲስ አበባ የሚመላለስ ልጅ የኛ አካባቢ ብዙ ጊዜ የስራ አስኪያጅ ሹፌር ነበረ። ናዝሬት ምድር ላይ ስላጣሁት እሱን ልከው ነበረ። ይህ ከ6 ዓመት በፊት ነው። ምናልባት በ Presence TV ሊመለከተኝ ይችላል። እሱ ምስክር ሊሆነኝ ይችላል። ይሄ ልጅ ፈልጎ ፈልጎ ምን አይነት መድኃኒት ነው እዚህ ገና ያልተመረተ መድኃኒት ነው እንዴ ግዛልኝ የምትለኝ ሁሉ ብሎኛል። ምናልባት እሱ ሊከታተል ስለሚችል ለእኔ ምስክር ሊሆን ይችላል። ብዙ ሰዎች ከዛ በኋላ መድኃኒቱ ናዝሬት ምድር ላይ በእግሬ አስራ ምናምን ቀበሌ ያለ ፈልገው ነበረ። ምክንያቱም ጊዜያዊ ነገር ስለሚሰጠኝ ማለት ነው። ቢቸግረኝ አዲስ አበባ ምድር የዛሬ 9 ወር አካባቢ መጣሁኝ። ብፈልግ ብፈልግ አጣሁኝ። ከዛ በኋላ መድኃኒት ይቀመምልህ ተባልኩኝ። መድኃኒቱ ደግሞ ቢቀመምልኝ ምናልባት load ኡ በዝቶ እግሬን ከጥቅም ውጭ ሊያደርገው ይችላል በማለት መድኃኒቱን እንትን አሉ። ከዛ በኋላ ይህ ጣት ወይም መቆረጥ አለበት ተባልኩኝ። ምክንያቱም ያ የበቀለው ነገር ከአጥንቴ ጋር ተገናኝቷል። ምክንያቱም በአጥንት ውስጥ ገብቶ ሌላ case ሊፈጥርበት ስለሚችል ጣት ወይም መቆረጥ አለበት ተባለ። ከዛ በኋላ እኔ ይህንን ነገር መድኃኒቱን ፍለጋ አቆምኩኝ። ባለቤቴ እንዳለችኝ ወደዚህ ምድር ላኳት። ዘይቱን አመጣች። ስትቀባኝ ስትቀባኝ እብጠቱ ጠፋ።
አሜን። ክብር ለእግዚአብሔር ይሁን።
እና አሁን ዛሬ ሰፊ ጫማ አድርግ ነበር የተባልኩት፣ sneaker ምናምን አድርጌ ማላቃቸውን ጫማዎች ዛሬ እንደፈለግኩ እያደረኩ እየተጠቀምኩ ነው። ስለዚህ እግዚአብሔር ይመስገን። እግዚአብሔር ለእኔ እውነት 10 ዓመት ስሰቃይ የነበረውን ነገር ዛሬ ነፃ አወጣኝ።
አሜን አሜን።
ይህን ያደረገልኝ እግዚአብሔር ከምስጋና ውጪ እኔ ሌላ የምሰጠው ነገር የለም። እግዚአብሔርን አመስግኑልኝ።
ክብር ለእግዚአብሔር ይሁን።